በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ እናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰደደን አምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ የተመሰገነ ይሁንልን። እናታችን እመቤታችን ቅድስት ድንግል ማርያም ክብርና ምስጋና ይድረሳት። ቅዱሳን ጻድቃን ሰማዕታት እንደየክብራቸው እንደየማዕረጋቸው የተመሰገኑ ይሁኑልን። አሜን። እንደ እግዚአብሔር ፍቃድ ዛሬ የሰማዕቱ የቅዱስ ዮሐንስን ገድል እናነባለን። የመጥምቀ መለኮት የቅዱስ ዮሐንስ በረከት ከሁላችንም ጋር ይሁንልን። አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳን ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነርሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን። አሜን። አንድ አምላክ በሚሆን በአብና በወልድ በመንፈስ ቅዱስ ስም አምነን ንስሐን የሰበከ ነቢይና ሐዋርያ ንዑድ ክቡር የሚሆን ቅዱስ ዮሐንስን በወርኃ ግንቦት የሚነበብ ገድሉን መጻፍ እንጀምራለን። አስቀድሞ በወርኃ የካቲት 30 ቀን ቅድስት ራሱ ከተገለጸች በኋላ ቅዱስ ዮሐንስ የሀገረ ሐምዳ ኤጲስቆጶስ ለቅዱስ አባ አንያኖስ በሕልም ነግሮት ዳግመኛም በዚህ ወርኃ ግንቦት 30 ቀን አከበራት። ጸሎቱና በረከቱ ከሁላችን ጋር ይሁን ለዘላለሙ አሜን። በመጥምቀ መለኮት ቅዱስ ዮሐንስ አማላጅነት የምትታመኑ የተወደዳችሁ ወንድሞቼ፣ የጌታችን የኢየሱስ ክርስቶስ አገልጋይና ሐዋርያ የምሆን ወንድማችሁ ዮሐንስ አፈወርቅ በዚህ በተባረከች ቅድስት ወርኃ ግንቦት በአየር ላይ እየበረረች 15 ዓመት ስላስተማረች ስለ መጥምቀ ቅዱስ ዮሐንስ ራስ እነግራችኋለሁ አለ። ይህች መጥምቀ ዮሐንስ ራስም የፈጸሙባትን እየገለጸች ሄሮድስ ወይ የወንድምህ የፊልጶስን ሚስት ልታገባ አይገባህም እያለች ከነገ እስከ ምሽት በሀገሩ ሁሉ እየጮኸች በአየር ላይ ሆና በበረረች ጊዜ ስትጮህ የሰሟት ሁሉም ምስጋና የሚገባው እግዚአብሔርን አመሰገኑ። እርጉም ሄሮድስ ቅድስት ራሱ ከማነግርባትና ርኩስ ግብሩን ከሚገልጥባት ቃል የተነሳ አፍሮ በእኒያ ወራት ከእልፍኙ ወጥቶ ለሰው አይታይም ነበረ። ይህች ቅድስት ራስ ግን ጌታችን ኢየሱስ ክርስቶስና በደብረ ዘይት ሳለ ሄዳ ከእግሩ ስር ወድቃ ሰገደች። ያን ጊዜም በሁለት ወገን ድንግል የሆነች ርኅራኄ ልብ ቅድስት እመቤታችን ማርያም የተቆረጠች የቅዱስ ዮሐንስ ራስ ባየች ጊዜ የደረሰብህን ይህን መከራ ያዩ ዘንድ የካህኑ ጻድቁ ዘካርያስ ዓይኖች ወዴት ናቸው? ሕፃናትን ከፈጀ ከንጉሥ ሄሮድስ ፊት አሸሽታ በበረሃ ያሳደገች የቅድስት እናት ኤልሳቤጥ ዓይኖችስ የተቆረጠ አንገቴን ያዩ ዘንድ ወዴት ናቸው? እያለች አለቀሰች። እመቤታችን ቅድስት ድንግል ማርያም በመሪር ሐዘን በጽኑ እንባ ስታለቅስም ጌታችን ኢየሱስ ክርስቶስ እናቴ ወይ መጥምቁ ዮሐንስ እንደ ሞተ እኔም እሞታለሁ። እኔ ግን የምሞተው ለጠፋው ዓለም ሕይወትን እሰጥ ዘንድ ነው። የምሞተውም እንደ መጥምቁ ዮሐንስ አይደለም። ተሰቅዬ ቀኝ ጎኔንም በጦር ተወግቼ የዓለም መድኃኒት የሚሆን ደሜ ይፈሳል ብሎ ርኅራኄ እናቱን አረጋጋት። ይህችን ቅድስት ዮሐንስን ራስም ሂጂ የሄሮድስን ኃጢአት ለዓለም ሁሉ ንገሪ፣ ከንፈሮችሽንም እንደ ንስር ክንፍ አጸናልሻለሁ፣ እስከ 15 ዓመትም መንፈስን በውስጥሽ አኖራለሁ አላት። ያን ጊዜም ቅድስት ዮሐንስን ራስም ጌታችን መድኃኒታችን ኢየሱስ ክርስቶስ እንዳዘዛት በረረች። ድምጿን በየአገሩ በየስፍራው በየተራራው ጫፍና በየባህሩ ዳርቻ ላሉ ሁሉ ተሰማ። ይቺ ቅድስት ራስ የምትናገር የሄሮድስን ኃጢአት ብቻ አይደለም፣ መንግሥተ ሰማያት ቀርባለችና ንስሐ ግቡ እያለች ሰብካለች እንጂ። ዳግመኛም ለአሕዛብና ለአረማውያን ሁሉ አምነው የእግዚአብሔር ልጆች ይሆኑ ዘንድ የእግዚአብሔርንም አምልኮ ሕጉንና ትእዛዙን ታስተምራለች። ከአባቱና ከመንፈስ ቅዱስ ጋርም ቅድመ ዓለም የነበረ ዓለምንም አሳልፎ የሚኖር ነቢያትን የፈጠረ የነቢያት አምላክ ጌታ መድኅን ከእመቤታችን ከድንግል ማርያም መወለዱንም መሰከረች እንጂ።
በጥፋት ውሃ ዘንድ ከምድር ፊትም የውሃውን መጉደል ታይ ዘንድ በጻድቅ እንደተላከችው ጻዕዳ እርግብም ከዳር እስከ ዳር ትበር ጀመረ። ያቺ እርግብ በአፏ የወይራ ቅጠል ይዛ በምሽት እንደተመለሰች የመጥምቁ ቅዱስ ዮሐንስም ቅድስት ራስ እንደ ወይራ ቅጠል የሕይወትና የድኅነት ቃልን ይዛ በአየርና በነፋሳት እየዞረች በየአህጉሩ ሁሉ አስተማረች። የመጥምቀ መለኮት ቅዱስ ዮሐንስ ቅድስት ራስም እየበረረች ወደ ምስራቅ የአረቢያን ተራሮች ሄደች። ንብረታቸውን ይዘው የሚጓዙ ነጋዴያን ሰዎች ጩኸታቸውን ሰምተው ይይዟት ዘንድ ወደዱ። ዘመኑ አልደረሰምና ሰውነታችሁን አታድክሙ የሚል ቃል ከሰማይ እስኪሰሙ ድረስም እርሷን በመፈለግ ደከሙ። ከ15 ዓመት በኋላ በምድረ አረቢያ አረፈች። የነቢዩ ቅዱስ ዮሐንስ ራስን ያስቆረጠ ርጉም ሄሮድስ ግን ሰላምና እረፍት አላገኘም። በጻድቅና በቅዱሱ ካህን ዘካርያስ ፊት ላይ ስለፈጸመው ግፍ ፈንታ ጽኑ መከራና መከራ አገኘው እንጂ። የርጉም ሄሮድስ የቀድሞ ሚስቱ የንጉሥ አርጣ ልጅ ነበረችና የርጉም ሄሮድስ በሰደዳት ጊዜ ወደ አባቷ መጥታ አለቀሰች። ሄሮድስ ያደረገውን ሁሉ እንዳስወጣትም ነገረችው። ንጉሥ አርጣም ተነስቶ ከሰራዊቱ ጋር ወደ ገሊላ አውራጃ ዘመተ። የሄሮድስንም ግዛቶች ሁሉ ወግቶ በእሳት አቃጠለው። ንጉሥ ጢባርዮስም ቄሳርም ይህን ነገር በሰማ ጊዜ ሄሮድስ ስለሰደዳት ስለ ልጁ ብሎ ንጉሥ አርጣም ይህን ነገር እንዳደረገ ባረዱት ጊዜ ተቆጥቶ ተነሳ። ሄሮድስንም ወደ ዋናው የሮም ከተማ አስጠራው። በሄሮድስ ምክንያት የሀገር ሁከት በመደረጉና ታላቅ ነቢይ መጥምቀ ቅዱስ ዮሐንስን ስለመገደሉም ከሹመቱ ሻረው። እንድልኩ ወደሚባል አገር አጋዘው። በዚያን ጊዜም በዚያን እርጉም ሄሮድስ ክፉ አሟሟትን ሞተ። ጢባርዮስ ቄሳርም የሄሮድስን ቤተ መንግስት አስፈረሰ፣ ጥሪቱንም ሁሉ ወረሰው። የሄሮድስ ነገር ለተመለከተው ሁሉ ተረት ሆነ፣ ያ ስም ያ ምልክትም ቀርቷልና። ነጋዴዎች ግን ሲወጡ ሲወርዱ በዚያ ያድሩ ነበረ። በዚያን ዘመንም በገንዘብ ድሆች በሃይማኖት ግን የበለጸጉ ሁለት ወንድሞች ነበሩ። እሊህም ይሰግዱ ዘንድ ወደ ኢየሩሳሌም ሄዱ። ይህም ከብዙ ዓመታት በኋላ ነው። በመሸ ጊዜም በዚያ ስፍራ አደሩ። ዳግመኛም ሌሎች ነጋዴያን በዚያ ስፍራ ያድሩ ዘንድ መጡ። በእግዚአብሔር ፈቃድም እሊህ እግዚአብሔር የሚፈሩ አራት ሰዎች ተገናኙ። አብረውም በዚያ ስፍራ አደሩ። በሌሊትም መጥምቀ ቅዱስ ዮሐንስ ተገልጾ ስለ ቅድስት ራሱ ነገራቸው። እኒህ የታመኑ ሰዎችም ባደሩበት በዚያ ስፍራ የቅዱስ ዮሐንስ ራስ ያረፈችበት ይህንን ስፍራ ለመጥምቀ መለኮት ቅዱስ ዮሐንስ ደቀ መዛሙርት ነገሯቸው። ደቀ መዛሙርቱም ከወህኒ ቤት አንስተው በነቢዩ ኤልሳዕ መቃብር አስቀድሞ ከቀበሩት አካሉ ጋር አገናኝተው ቅድስት ራሱን በታላቅ ክብር ቀበሯት። ዳግመኛም ከብዙ ዘመን በኋላ የመጥምቁ ቅዱስ ዮሐንስን ሥጋ በቅዱሳን ደቀ መዛሙርት ያረፈበት የነቢዩ ኤልሳዕ መቃብር ባለበት ሀገር በኢየሩሳሌም አባ ቄርሎስ ኤጲስቆጶስነት፣ ሐምዳ በተባለ ሀገርም አባ አንያኖስ በተሾመበት ዘመን አባ አንያኖስ የቅዱስ ዮሐንስን የቅድስት ራሱን ከመላ አካሉ ጋር ግንቦት 30 ቀን ዳግመኛም አውጥቶና አክብሮ ወደ ቀደመ ስፍራው መለሳት። ይህ የሆነውም በወርኃ የካቲት 30 ቀን አስተርእዮተ ርእሱ ከሆነ ደቀ መዛሙርቱ ከብዙ ዘመን በፊት ሚያዝያ 15 ቀን ስጋውና ራሱን አገናኝተው ካሳረፉ በኋላ ነው። ለዘላለም የሚኖር የቅዱሳን የጻድቃንን መታሰቢያ ላከበረና ለወደደ ለልዑል እግዚአብሔር ልጁ ምስጋና ይገባል። እኛንም በወዳጆቹ በጻድቃን አማላጅነት ይቅር ይበለን። የመጥምቀ መለኮት ቅዱስ ዮሐንስ ቅድስት በረከቱም ከሁላችን ጋር ለዘላለሙ ጸንቶ ይኑርልን፣ አሜን። ተአምሪሁ ለቅዱስ ዮሐንስ መጥምቀ መለኮት ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ጸሎቱና በረከቱ በእውነት ለዘላለም ከሁላችን ጋር ይሁንና ቅዱስ ዮሐንስ በአንድ ብላቴና ላይ ያደረገው ተአምር ነው። አንደበቱ የታሰረ ለሚጠራውም ቢሆን ለሚጠይቀውም ምንም ይመልስ ዘንድ የማይችል አንድ ብላቴና ነበረ። እንዲህ ሳለም ወገኖቹ ቅድስት ኃይለ ጸሎቱን ለሚታመኑ ድውያንና ለተጨነቁ ሁሉ ጭንቀታቸውን ከሚፈታ ከመጥምቁ ቅዱስ ዮሐንስ በቀር ይህንን ማዳን የሚችል የለም ብለው ወደ ቅዱስ ዮሐንስ ደብር ወሰዱት። በአንዲት ዕለትም የቅዱስ ዮሐንስን ዝክረ በዓል ወደሚያደርጉበት ቤተ ማህበር እኚህ ወገኖች በአምላኩ ኃይል ቅዱስ ዮሐንስ ይፈውሰዋል እያሉ አገቡት። እግዚአብሔርም እምነታቸውን አይቶ መጥምቀ ቅዱስ ዮሐንስን ወደዚህ ልጅ ላከው። መጥምቀ ቅዱስ ዮሐንስን በታላቅ ክብር መጥቶ ልጄ ተናገር፣ አምላክህ እግዚአብሔርን አመስግነው አለው። ያን ጊዜም የዚህ ብላቴና አንደበቱ ተፈቶ አንድ ሰው አንደበቴን ዳሰሰ፣ አመስግን አለኝ ብሎ ጮኸ። በቅዱስ ዮሐንስ ዝክር በዓል ላይ የተሰበሰቡትን ሰምተው እግዚአብሔርን አመሰገኑት። ነቢይ ዳዊት እግዚአብሔር ቸርነቱን ተናገረው፣ ለሰው ልጆች የሚያደረገውን ድንቅ ስራውን መሰከሩ መስክሩ እንዳለ እግዚአብሔር አደነቁ። ይህ ልጅ ግን ወደ ቤቱ ወደ ወገኖቹም ተመልሶ ይሄድ ዘንድ አልወደደም። በቅዱስ ዮሐንስ ደብር ለሚያገለግሉ ካህናትም ረድእ ሆነ። ወንጌልን፣ መዝሙረ ዳዊትን፣ መጽሐፍተ ነቢያትን ከጥዑም ዜማ ጋር ተማረ። ማዕረገ ድቁናንም ተቀብሎ ካህን ሆነ። በቤተ ክርስቲያንም ውስጥ በንጹሕ ክህነት ኖረ። የመጥምቀ መለኮት ቅዱስ ዮሐንስ ጸሎቱና በረከቱ ከሁላችን መጽሐፈ ገድል ከምንናገር ከምንሰማ ከሁላችን ጋር ይሁን ለዘላለሙ አሜን። እግዚአብሔር በመጥምቀ መለኮት ቅዱስ ዮሐንስ ቃል ኪዳን ይጎብኘን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይ ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።